የመስቀሉ ቃል ዛሬም ተቃራኒ ኃይል አላጣም። ዛሬም ለመስቀሉ ቃል ጀርባቸውን የሚሰጡ ሰዎች ብዙ ናቸው።
ለሰው ልጅ ሰላምን አደለ በመስቀሉ።
እንግዲህ በመስቀል ጠላት ዲያብሎስ ድል ተነስቷል። ሲገለን የኖረው ሞቶበታል። ሲገዛን የነበረው ከእግራችን በታች ክርስቶስ ከእግራችን በታች ጠላታችን ዲያብሎስን ቀጥቅጦ የተለያዩትን አንድ አድርጎበታል። የተራራቁትን አቅርቦበታል።
ያለ መስቀል ቤተክርስቲያኒቱ ምንም ነገር የላትም። ከጉልላቱ እስከ ሁሉም ነገራችን መስቀል ነው። የሚያሳየን ምንድነው? ድህነታችንን ነው ማለት ነው።
የመስቀሉ ቃል ሞኝነት መስሎ ለሚታያቸው የመጨረሻ ዕድላቸው መጥፋት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መላው የኦርቶዶክስ እምነት ተከታዮች ክርስቲያኖች እንኳን ለብርሃነ መስቀሉ በሰላምና በጤና አደረሰን አደረሳችሁ። በዓሉን የሰላምና የበረከት በዓል ያድርግልን። እንግዲህ እንደሚታወቀው ይህ የመስቀል በዓል በየዓመቱ በመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ዘንድ በስፋት በድምቀት በመንፈሳዊ ስነ ስርዓት እንደሚከበር የታወቀ ነው። እንግዲህ መስቀል የሰላም የፍቅር ምልክት ነው። ጠላታችን ዲያብሎስ ድል የተነሳበት፣ የመውጊያው ብረት የተቀጠቀጠበት፣ የሞታችን ደብዳቤ ድል የተነሳበት የተቀደደበት፣ ነፃ የወጣንበት፣ የሰላምና የፍቅር ከእግዚአብሔር ጋር የተገናኘንበት የእርቅ ምልክት ነው መስቀላችን። እንግዲህ በመስቀል ጠላት ዲያብሎስ ድል ተነስቷል። ሲገለን የኖረው ሞቶበታል። ሲገዛን የነበረው ከእግራችን በታች ክርስቶስ ከእግራችን በታች ጠላታችን ዲያብሎስን ቀጥቅጦ የተለያዩትን አንድ አድርጎበታል። የተራራቁትን አቅርቦበታል። የጠፉትን መልሶበታል። የሰላምና የፍቅር የአንድነት አርማ አድርጎ መስቀልን ለኛ ሰጥቶናል። እኛ ክርስቲያኖች መስቀልን በምናስብበት ጊዜ ሁሌም የሰላም ምልክት መሆኑን እናስባለን። የፍቅር ምልክት መሆኑን እናስባለን። ጠላታችንን ድል የነሳንበት መሆኑን እናስባለን። ዛሬም እንግዲህ መስቀልን ይዘን ጠላታችን ዲያብሎስን ድል እናደርጋለን። በመስቀል ሰላምን እንሰብካለን። በመስቀል ፍቅርን እንሰብካለን። በመስቀል አንድነትን እንሰብካለን። መላው ክርስቲያኖች እንኳን ለብርሃነ መስቀሉ በሰላምና በጤና አደረሳችሁ አደረሰን። በድጋሜ በዓሉን የሰላምና የበረከት የፍቅር በዓል ያድርግልን ያድርግላችሁ። አሜን።
ጥልን በመስቀሉ ገደለ፣ ጥልን በመስቀሉ ገደለ፣ በመስቀሉ ለሰው ልጅ ሰላምን አደለ፣ በመስቀሉ ለሰው ልጅ ሰላምን አደለ፣ በመስቀሉ ለሰው ልጅ ሰላምን አደለ፣ በመስቀሉ ለሰው ልጅ ሰላምን አደለ። ጥልን በመስቀሉ ገደለ፣ ጥልን በመስቀሉ ገደለ፣ በመስቀሉ ለሰው ልጅ ሰላምን አደለ፣ በመስቀሉ ለሰው ልጅ ሰላምን አደለ፣ በመስቀሉ ለሰው ልጅ ሰላምን አደለ፣ በመስቀሉ ለሰው ልጅ ሰላምን አደለ። ጥልን በመስቀሉ ገደለ፣ ጥልን በመስቀሉ ገደለ፣ በመስቀሉ ለሰው ልጅ ሰላምን አደለ፣ በመስቀሉ ለሰው ልጅ ሰላምን አደለ፣ በመስቀሉ ለሰው ልጅ ሰላምን አደለ፣ በመስቀሉ ለሰው ልጅ ሰላምን አደለ።
መስቀል ምልክትነቱ በብሉይ ኪዳን የመቅጫ የነበረው ይህ መስቀል በሐዲስ ኪዳንም ደግሞ እንዲሁ ለክርስቶስ እንደ መቅጫ ቀርቦ ነበር። ጠላቶቹ ስንሆን የወደደን ክርስቶስ እንደ ወንበዴና ሽፍታ፣ ሽፍታ ሳይሆን እንደ ወንበዴና ሽፍታ ይሰቀልበት ዘንድ ያ የተመሳቀለ እንጨት የቀረበበት ነው ማለት ነው። ስለዚህ መስቀል ከዛ ነው የሚጀምረው። ከዚህም ቀጥሎ እንዳለ ማስረዳት ካለብኝ ጥያቄው ቃሉን ብቻ ስለነበር ነውና እንዳለ ማስረዳት ካለብኝ መስቀል በሐዲስ ኪዳን በይበልጥም የመዳናችን ምልክት ይባላል። የመዳናችን ምልክት ሰውና እግዚአብሔር ተጣልተው የነበሩ የታረቁበት፣ ሰውም ከሰው ጋር የታረቀበት፣ ሰው ከተፈጥሮ ጋር የታረቀበት ትልቅ የመዳናችን ምልክት ነው። 5500 ዘመን በመከራ ውስጥ ያን የመከራና የፍዳ ዘመንን አጥፍቶልን በሐዲስ ኪዳን ነፃ ያወጣንበት ነፃ የመውጣት ምልክት ነው ማለት ነው። ለዚህም ነው በኤፌሶን ምዕራፍ 2 ላይ ከቁጥር እንዳለ ከ13 ጀምሮ ወደታች ስናነበው የተለያዩ አይሁድና ግሪካውያን ይባሉ የነበሩ፣ የተገረዙና ያልተገረዙ ይባሉ የነበሩትን ሁሉ አንድ ያደረገበት ማለት ነው። ስለዚህ በመካከል የነበረው የጸብ ግድግዳ የተወገደበት፣ ሰዎች አንድ የሆኑበት፣ ስለዚህ ክርስቲያኖች አንድ የሆኑበት በክርስቶስ ማለት ነው። መለያየት ሳይኖር አንተ ከዚህ ነህ፣ አንተ ከዚህ ነህ፣ አንተ የተገረዝክ ነህ፣ አንተ የተገረዝክ አይደለህም፣ አንተ አማኝ ነህ አይደለህም፣ ሁሉም በክርስቶስ አምኖ አንድ የሆነበት የመስቀል ምልክት የአንድነታችንን ምልክት ነው ማለት ነው። ስለዚህ መስቀል ብዙ ትርጓሜ ነው ቤተክርስቲያናችን ያለው። ያለ መስቀል ቤተክርስቲያኒቱ ምንም ነገር የላትም። ከጉልላቱ እስከ ሁሉም ነገራችን መስቀል ነው። የሚያሳየን ምንድነው? ድህነታችንን ነው ማለት ነው። መስቀል የድህነታችን ዋና ምልክት ስለሆነ ነው። ዛሬ የምናከብርበት ለማክበር ምክንያት አግኝተን የምናደርገው የድህነታችን ምልክት የሆነውን ዋናው መስቀል ነው ማለት ነው። ጠላት ሳይሆን ምልክት ነው፣ የመዳን ምልክት። ከዛ በፊት ይገል ነበር፣ እውነት ነው። በዛ ላይ ብዙዎች ይሞቱ ነበረ። ነገር ግን ክርስቶስ ከተሰቀለ በኋላ ማዳን ነው የዋለ። ክርስቶስ ሞትን ድል ያደረገበት ሆነ ማለት ነው። ስለዚህ ድል ነሽነትን ያገኝንበት ትልቅ ኩራታችን፣ ትልቅ መመኪያችን የሆነ ነው ማለት ነው መስቀል። ስለዚህ የድህነታችን ምልክት ነው እንዳጠቃላይ።
መስቀል መስቀል ኃይላችን፣ ጠላትን ማጥፊያችን። በመስቀል እንመካለን፣ እንድንበታለን። የክርስቲያን ጋሻ፣ የክርስቲያን ጦር ዕፀ መስቀሉ ነው የማያስደፍር።
እሺ፣ በመጀመሪያ እንኳን ለ2017 ዓመተ ምህረት የመስቀል በዓልና ለዛሬው የደመራ በዓል አደረሳችሁ ማለት እፈልጋለሁ። እንደ አዲስ አበባ ሀገረ ስብከት ሰፊ ዝግጅት ሲደረግበት ቆይቷል። ባለፈውን የነሐሴ ወር መግቢያ ጀምሮ የቅድመ ዝግጅት ደግሞ ከዛ ቀደም ያለ ነበረ። በዛሬው የበዓል አከባበራችን ላይ በዚህ መስቀል አደባባይ ላይ የሚሳተፉ ከ20 ገዳማትና አድባራት የተውጣጡ 400 ሊቃውንት በአንድ ላይ ዝማሬ እያቀረቡ ነው። 2500 ሰንበት ተማሪዎች በአምስት ማዕከላት ዝግጅት ሲያደርጉ ቆይተው በኋላ ላይ ትርኢታቸውን ይቀጥላሉ። በተጨማሪም ደግሞ ልብሰ ተክህኖ የለበሱ 2510 ሊቃውንት ከእያንዳንዱ ደብር 10 10 ተውጣጥተው ከ251 ገዳማትና አድባራት ማለት ነው በአደባባዩ ላይ ይገኛሉ። እንደዚሁም ደግሞ 600 ወጣቶች ከጸጥታ አካላት ጋር በመሆን ጸጥታውን የሚያስተባብሩና ስነ ስርዓት የሚያስከብሩ ወጣቶች እንደዚሁ ከየሰንበት ትምህርትና ከአካባቢ ወጣቶች አሰማርተናል። በዓሉ በጣም ደስ በሚል ሁኔታ በሰላማዊ ሁኔታ እየተከናወነ ነው የሚገኘው። ያደረግነው ዝግጅት ይህንን የሚመስለው። በአጠቃላይ ዝግጅታችን ይሄ የመስቀል አደባባዩ በዓል ነው። በ251 ገዳማትና አድባራት እንደዚሁ የደመራ በዓል ይካሄዳል። በእነዚህ ገዳማትና አድባራት ደግሞ በጣም በርካታ ካህናትና ምዕመናን ይታደማሉ ተብሎ ይታሰባል። በተመሳሳይ ጊዜ ችቦ ይበራል ከምሽቱ 1 ሰዓት ጀምሮ። ስለዚህ በተናበበ የበዓል ዝግጅት ነው ያለን። በጥሩ ሁኔታም እየተከናወነ ነው።
ክብርት ፕሬዝዳንት፣ ብፁዕ ወቅዱስ አባታችን፣ ክቡራትና ክቡራን፣ ሀገራችን ኢትዮጵያ ሺዎች ዘመናትን ተራምደው በትውልድ ቅብብሎሽ ላለንበት ዘመን የደረሱ በርካታ ውብ ባህላዊና ሃይማኖታዊ እሴቶች ባለቤት ናት። እነዚህ ብርቅዬ ሀብቶቿ ለሕዝቦቿ ኩራት ከመሆን አልፈው የዓለም ሕዝብ ሀብት እስከ መሆን የደረሱ ናቸው። ከእነዚህ መካከል አንዱ ደግሞ የማይዳሰሱ ቅርሶች ወካይ የክብር መዝገብ ውስጥ በዩኔስኮ መመዝገብ የቻለው ይህ ዛሬ እያከበርን ያለነው የመስቀል ደመራ በዓል ነው። እንደሚታወቀው ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ ደሙን አፍስሶ ስጋውን ቆርሶ አዳምን ከነልጅ ልጆቹ ከዘላለም ደይን ነፃ አውጥቷቸዋል። የነበረውን ጥልም በመስቀሉ ላይ ሆኖ አስወግዷል። በሰውና በእግዚአብሔር መካከል እርቅ ተፈጥሯል። እናም ይህ ሁሉ ካሳ ለሰው ልጅ የተከፈለበት ክቡር መስቀል የኃይል የነፍስ መድኃኒት የጽናት፣ የቤዛነት ምልክት ሆኖ ዛሬ ድረስ አለ፣ ወደፊትም ይቀጥላል። ይህ የፍቅርና የሰላም ተምሳሌት የሆነ በዓል በዛሬው ዕለት በዚህ በአዲስ አበባ መስቀል አደባባይ እንዲሁም በመላ አገሪቱ በታላቅ ድምቀት እየተከበረ ይገኛል። ሕዝቦችም በየአካባቢው በፍቅርና በአንድነት ያከብሩታል። በጋራ ሆነው ያላቸውን ተካፍለው የደስታው ተካፋይ ይሆናሉ። ፍቅራቸውንና መልካም ምኞታቸውን ይለዋወጣሉ። ይህም በመሆኑ በዓሉ ሰዎችን የሚያቀራርብ የፍቅር፣ የደስታና የመተባበር በዓል ሆኖ ዛሬ ድረስ ደርሷል።
የፌዴራል ፖሊስ ኮሚሽን እጅግ በጣም እናመሰግናለን። We really appreciate the performance of the members of Federal Police Commission. And now, ከዚህ በመቀጠል የጥንታዊት ኢትዮጵያ ጀግኖች
ወልደ እግዚአብሔር በሥጋ በዚህ ዓለም ተገለጠ። በለበሰው ሥጋም በእኛ ፈንታ ቤዛ ሆኖ በመስቀል ላይ ተሰቅሎ ሞተ። በሞቱም እኛን ከረቂቁ ፍዳ ኃጢአት አዳነን የሚለውን የመስቀሉ ቃል ወይም አስተምህሮ ቁሳውያን እንደ ሞኝነትም እንደ ደካማነትም በመመልከታቸው ለጊዜውም ቢሆን የመስቀሉ ቃል ጠጥሯቸዋል። ይህም በመሆኑ ሐዋርያው ቅዱስ ጳውሎስ የመስቀሉ ቃል ሞኝነት መስሎ ለሚታያቸው የመጨረሻ ዕድላቸው መጥፋት ነው። በሌላ በኩል ደግሞ የመስቀሉን ቃል ሰውን ለማዳን የተደረገ የእግዚአብሔር ኃይል እንደሆነ አምነው ለሚቀበሉትና ለሚኖሩበት የመጨረሻ ዕድላቸው መዳን ነው በማለት የሁለቱንም ዕድል አነጻጽሮ ይገልጻል። ክብርት ፕሬዝደንት፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡራን የበዓሉ ታዳሚዎች፣ በዓለማችን ለሚከናወኑት ቁሳዊና መንፈሳዊ እንቅስቃሴዎች ሁሉ ሙሉ መልስ ያለው መንፈሳዊ ኃይል እንጂ ቁሳዊ ኃይል አይደለም። እንዳልሆነም ውስጣዊው ሕሊናችን ይመሰክርልናል። ዛሬ በከፍተኛ ሃይማኖታዊ ስነ በዓል የምናከብረው የቅዱስ መስቀል በዓልም ከዚህ በላይ የጠቀስናቸው የሁለቱ ኃይላት ግጭት የፈጠረው ክስተት ነው። መንፈሳዊው ሰው ከመስቀሉ በቀር ከፍዳ ኃጢአት እድንበታለሁ የምለው ሌላ ትምክህት የለኝም ብሎ የመስቀሉን ዘላቂ አዳኝነት ከፍ አድርጎ ሲዘምር ቁሳዊው ኃይል አልተመቸውም። ዝም ብሎ ማየትም ምርጫው አልነበረም። ስለሆነም ባለው አቅም ሁሉ ተንቀሳቅሶ መስቀሉን ከገጸ ምድር ለማስወገድ ጥረት አደረገ። በሱ ላይ የተመሰረተውን አስተምህሮና እምነትም እንዳይነሳና እንዳይወሳ በማሰብ መስቀሉን ቀበረ። ነገር ግን ቁሳውያን መስቀሉን ቢቀብሩም የመስቀሉን ቃል ግን ሊቀብሩ አልቻሉም። ምክንያቱም የመስቀሉ ቃል ቁሳዊ ሳይሆን መንፈሳዊ፣ ውጫዊ ሳይሆን ውስጣዊ፣ ምድራዊ ሳይሆን ሰማያዊ፣ ሰብአዊ ሳይሆን መለኮታዊ፣ ጊዜያዊ ሳይሆን ዘላለማዊ ነውና ነው። ይህም በመሆኑ ቁሳዊ የሆነው ዕፀ መስቀል ቢቀብሩም እሱ የተሸከመው መስቀላዊ ቃለ ድኅነት በረቂቅ የሰው አእምሮ መስቀል ኃያልና አሸናፊ ቢሆንም ረቂቁንም ግዙፉንም ጠላት የሚያሸንፈው በሐቅና በሰላም ሕሊናን በመርታት እና በማሳመን እንጂ እንደ ቁሳዊ ኃይል አይደለምና። እነሆ ዕፀ መስቀሉ በዛሬው ዕለት በኃይለ እግዚአብሔር በታጀበ ጢሰ ዕጣን ከተቀበረበት ጉድጓድ በሰላም ሊወጣ ችለዋል። ክቡራን የበዓሉ ታዳሚዎች፣ የመስቀሉ ቃል ዛሬም ተቃራኒ ኃይል አላጣም። ዛሬም ለመስቀሉ ቃል ጀርባቸውን የሚሰጡ ሰዎች ብዙ ናቸው። ከዚህም የተነሳ ስጋቱ፣ ጭንቀቱ፣ ግጭቱ፣ አለመተማመኑ በዓለማችን ከምን ጊዜውም በላይ ተንሰራፍተዋል። ሀገራችንም ከዚህ የተለየች ልትሆን አልቻለችም። በዓለ መስቀሉን ከማንኛውም ክፍለ ዓለም በተለየ ስነ ስርዓት ብናከብርም የመስቀሉ ሰላም በሀገራችንና በሕዝባችን እየተነበበ አይደለም። ይህንንም ለማስገንዘብ የሚተላለፈውን መልእክት እየተደመጠ አይመስልም። የመስቀሉ ቃል ማለት ሰዎች በነፍሳቸውም ሆነ በስጋቸው የተሟላ ደህንነት ያግኙ ማለት ነው። የመስቀሉ ቃል ማለት ለሰዎች ሃይማኖታዊ ነጻነት ይከበር፣ በሕይወት የመኖር ሰብአዊ መብታቸውም ይጠበቅ ማለት ነው። የመስቀሉ ቃል ማለት ሰዎች በዚች ምድር በእኩልነትና በአንድነት በመተጋገዝ፣ በመረዳዳት፣ በፍትሐዊ የሀብት ክፍፍል፣ በሰላም፣ በፍቅር፣ በስምምነትና በመከባበር ይኑሩ ማለት ነው። የመስቀሉ ቃል ማለት የሰው ሕይወት በዚህ ዓለም የተገደበ አይደለም። ዘላለማዊ በሆነው መንፈሳዊ ዓለምም ሕይወት በቋሚነት ይቀጥላልና እግዚአብሔርን ፍሩ፣ ለእርሱም ተገዙ፣ ታዘዙ፣ ለእርሱም ታዘዙና ተገዙ ማለት ነው። የመስቀሉ ቃል ማለት ኢየሱስ ክርስቶስ በመስቀል ላይ ባፈሰሰው ደሙ የመዳን ዕድል ተከፍቶላችኋልና በደሙ ታጥባችሁ ወደ እግዚአብሔር መንግሥት ግቡ ማለት ነው። ይህንንም የመስቀል ቃል ዓለም ብትቀበለው ኑሮ በየጊዜው እያንዣበበባት ያለው ስጋት ሁሉ ቦታ አይኖረውም ነበር። አሁንም በመስቀሉ ስም ለዓለም ሕዝብም ሆነ ለሀገራችን ዜጎች ሁሉ የምናስተላልፈው አብይ መልእክት የመስቀሉ ቃል ሁላችንንም በእኩልነት በፍቅር የሚያስተናግድ ነውና እሱን እንቀበል። የዓለም ስጋቶች በሙሉ ሊቀረፉ የሚችሉም በመስቀሉ ኃይል ብቻ ነውና የሚል ነው። በመጨረሻም ባለፉት ዓመታት ሲፈታተኑን የቆዩ ዙሪያ መለስ ችግሮች መስቀሉ ባስተማረን ሰላማዊ መንገድ እልባት እንዲያገኝና ሕዝባችን የዓለምንም ስጋት ወጥቶ እንዲገባ፣ ሰርቶ እንዲያተርፍ፣ ተምሮ እንዲያውቅ፣ ሃይማኖቱን በነጻነት እንዲከተል መንግስትና ኢትዮጵያውያን ሁሉ ለዘላቂ ሰላምና አንድነት አበክረው እንዲሰሩ በእግዚአብሔር ስም ጥሪያችንን እናስተላልፋለን። እግዚአብሔር የተባረከና የተቀደሰ በዓል ያድርግልን። እግዚአብሔር አምላክ ኢትዮጵያና ሕዝቦቿን ይባርክ ይቀድስ። ወስብሐት ለእግዚአብሔር አሜን። መስከረም 17 ቀን 2017 ዓመተ ምህረት፣ አዲስ አበባ፣ ኢትዮጵያ።
መስቀል መስቀል ኃይላችን፣ ጠላትን ማጥፊያችን። በመስቀል እንመካለን፣ እንድንበታለን።
እንኳን ለብርሃነ መስቀሉ አደረሳችሁ። እንኳን ለብርሃነ መስቀሉ አደረሳችሁ። እንኳን ለብርሃነ መስቀሉ አደረሳችሁ። በወንጌሉ ያመናችሁ፣ በወንጌሉ ያመናችሁ፣ እንኳን ለብርሃነ መስቀሉ አደረሳችሁ። በወንጌሉ ያመናችሁ፣ እንኳን ለብርሃነ መስቀሉ አደረሳችሁ። እንኳን ለክርስቶስ ብርሃነ ቤተ ክርስቲያን መስቀሉ ለክርስቶስ ብርሃነ ቤተ ክርስቲያን።
ሰንበት ትምህርት ቤት አባላት ናቸው። ነዋ ወንጌለ ሰላም፣ እነሆ የሰላም ወንጌል የሚል ጽሑፍን የሚያሳይ ትርኢትና ዝማሬ እያቀረቡ ነው የሚገኙት። ብፁዕ ወቅዱስ አባታችን፣ ክብርት ፕሬዚደንት፣ ብፁዓን አባቶች፣ ክቡራን እንግዶቻችን፣ የሰንበት ትምህርት ቤት አባላቱ እያስተላለፉ ያሉት ቅድስት ቤተ ክርስቲያን ለዶግማ፣ ለቀኖናዋና ለስርዓቷ ሁሉ መሰረቱ ቅዱስ ወንጌል መሆኑን ነው። ቅድስት ቤተ ክርስቲያን በክርስቶስ ደም የተመሰረተች፣ ወንጌልን የምታስተምር እንደሆነች እያስተማሩን ነው።
ለሁላችን ይሁን ይሁን ሰላም በመካከላችን፣ ሰላም ለኢትዮጵያ፣ ሰላም ለሕዝባችን፣ ለሁላችን ይሁን ይሁን ሰላም በመካከላችን፣ የተሞላ እንዲሆን ዘላቂ ኑሯችን እግዚአብሔርን ፍሩ ለዘላለም።
At this time, Sunday school members and choirs of Southern Sub-City of Addis Ababa Diocese are performing and showing a text that says, "Here is gospel of peace." The main message that the members of the Sunday school are conveying is that the Holy Gospel is the foundation of the Holy Church for its dogma, its canon, and its rituals. Since the Holy Church is founded by the blood of Christ, there is no time in history that shows us it has not preached the gospel. While the members of the Sunday school are presenting this spiritual show, priests and deacons that are fruits of Sunday schools are appeared carrying the gospel and umbrella. ካህናትና ዲያቆናት መስቀሎችን፣ ጥላዎችንና ወንጌላትን ይዘው በመሃል ቆመው ይታያሉ። ሰንበት ትምህርት ቤቶች ለነገዋ ቤተ ክርስቲያናችን ተተኪ አገልጋዮችን ለማፍራት ተስፋ የሚጣልባቸው፣ ብዙ አገልግሎትን እየሰጡ ቤተ ክርስቲያናችንን ዘመኑ በሚመጥነው መንገድ ያሻግራሉ የሚል እምነት የተጣለባቸው፣ ያንንም ለማድረግ እየተጉ የሰሩ አባላት ናቸው።
የተሞላ እንዲሆን
ዘላለም
ዘላለም
የአዲስ አበባ ገዳማትና አድባራት ሰንበት ትምህርት ቤት መዘምራን በመስቀሉ ድኅነ እሞት፣ በመስቀሉ ከሞት ዳንን፣ ከሞት ድነናል እያሉ እያመሰገኑ ነው። ሁላችሁም አብራችሁ እግዚአብሔርን አመስግኑ። Sunday school students of Addis Ababa Parish Councils are singing a song which have a meaning that says, "We are saved by the cross of Jesus Christ." The Sunday school students are singing a song which has a meaning, Christ has defeated quarrel with his cross and he delivered peace to all of the world through his cross. ብፁዕ ወቅዱስ አባታችን፣ ክብርት ፕሬዚደንት፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡራን እንግዶቻችን፣ የሰንበት ትምህርት ቤት አባላቱ ዝማሪያቸውን እያቀረቡ በክቡር ዶክተር ኢዮብ ተካልኝ የኢፌዴሪ የፋይናንስ ሚኒስትር ዴኤታ እና በክቡር ማሞ ምህረቱ የኢትዮጵያ ብሔራዊ ባንክ ገዢ የተመራ የዓለም አቀፍ with the shape of the Holy Cross to forward our prayer to God.
ሰላም ሰጪ ነው መድኃኔዓለም፣ መስቀል አዳኝ ነው ለምናምን ሰዎች። ሰላም ሰጪ ነው መድኃኔዓለም፣ መስቀል አዳኝ ነው ለምናምን ሰዎች። መስቀል
እናመሰግናለን። That asks our God to have mercy His blessing and His blessing upon us.
ገዳም ተምሮ ማስተማር ሰንበት ትምህርት ቤት አባላትና በዚሁ ሰንበት ትምህርት ቤት ውስጥ ትምህርታቸውን በመከታተል ላይ የሚገኙ መስማት የተሳናቸው የሰንበት ትምህርት ቤቶች ወጣቶች ናቸው። እኒሁ መስማት የተሳናቸው የሰንበት ትምህርት ቤቱ ወጣቶች በምልክት ቋንቋ ዝማሬ እያቀረቡ ያልፋሉ። Here next, Sunday school youths with hearing disabilities who are attending their study. ከፊት እያለፉ ያሉት በምልክት ቋንቋ ትምህርታቸውን እንዲከታተሉ የሚያግዟቸው፣ የሚረዷቸው የተምሮ ማስተማር የሰንበት ትምህርት ቤት አባላት ናቸው። አሁን በምልክት ቋንቋ ዝማሬ የሚያቀርቡልን የጋሞ ብሔረሰብ የኦርቶዶክሳውያን ዘማሪዎች ናቸው በፊታችን የሚያልፉት። ሁላችሁም እንደምታውቁት እነዚህ የጋሞ ብሔረሰብ ዘማሪያን ለረጅም ዘመናት የመስቀል አደባባይ በዓል አከባበራችን ድምቀት ሆነው የቆዩ መዘምራን ናቸው። Now passing in front of the stage are the Orthodox Tewahedo choirs of the Gamo Society, who have been the special colors of this festival for a long period of time.
Hiriira bareechaa. Suuta hiriira bareechaa jedhameera.
ከዚህ በመቀጠል የኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን አስተምህሮ በአፋን ኦሮሞ እንዲስፋፋ ከፍተኛ አገልግሎት እየፈጸሙ የሚገኙት የወልዳ ዱከ ቡኦታ አባላት በአፋን ኦሮሞ ዝማሬ እያቀረቡ ያልፋሉ። The members of Waldaa Duukaa Bu'ootaa will perform a song in Afaan Oromo. የማኅበረ ቅዱሳን አባላት ዝማሬ እያቀረቡ በብፁዕ ወቅዱስ አባታችን በክብር በብፁዓን አበው ሊቃነ ጳጳሳትና በክቡራን እንግዶች ፊት ያልፋሉ። አብረን እግዚአብሔርን እያመሰገንን እንቀበላቸው። እንኳን ለብርሃነ መስቀሉ በሰላም አደረሶ የሚል ባነር ከፊት ይዘው መጥተዋል። Now, following this, the members of ማኅበረ ቅዱሳን will pass in front of His Holiness the Patriarch And Her Excellency, our President and Archbishop and distinguished guests.
ንጉሠ ሰላም ሰላመከ ሀበነ ኦ ንጉሠ ሰላም ሰላም።
እናመሰግናለን። የማህበረ ቅዱሳን አባላት መዘምራን። አሁንም የማህበረ ቅዱሳን that shows how the Holy Cross of our Lord Jesus Christ was brought out from the burial place by the effort of King Helena and the advice of the elderly Kyriakos.
ንገሯቸው፣ ያ ይበላሻል።
የብርሃናት ሰንበት ትምህርት ቤት አባላት
አደረሳችሁ እንኳን ለብርሃነ መስቀሉ አደረሳችሁ፣ እንኳን ለብርሃነ መስቀሉ አደረሳችሁ። በወንጌሉ ያመናችሁ ያመናችሁ እንኳን ለብርሃነ መስቀሉ አደረሳችሁ።
Is a land of religious culture. The queen that passed before, the symbol of the queen that passed before is a representative of Queen of Sheba, and the others symbols of clergy and Ark of Moses are showing that.
ሃሌሉያ ዝንቱ መስቀል ቤዛነ
እግዚአብሔር አምላክ ልጄ ቆስጠንጢኖስን ወደ ክርስትናው ከመለሰልኝ መስቀሉን ከተቀበረበት ለማግኘት ተስዬ ነበር። እናም ስለቴ ሰምሮልኛል። አንተ ደግሞ በዘመኑ ካሉ አረጋውያን አንዱ ነህና የጌታዬ የመድኃኒቴን የኢየሱስ ክርስቶስ መስቀል ወዴት እንደተቀበረ የምታውቀው ብትነግረኝ።
አባቶቼ ሲሉ እንደሰማሁት ከሆነ መስቀሉ የተቀበረው ከእነዚያ ከሦስቱ ተራሮች አንደኛው ነው።
ታዲያ መስቀሉ የተቀበረው ከእነዚያ ተራሮች በአንደኛው ከሆነ መስቀሉ ያለበትን ትክክለኛ ተራራ ለማወቅ ምን ማድረግ አለብኝ?
ንግሥት ሆይ፣ እንደ አባቶቻችን ወግና ሥርዓት ከሆነ ደመራን አስጀምሪ፣ ዕጣንንም አስጥሺ። ያን ጊዜ የአምላክን ድንቅ ሥራ አብረን እንመለከታለን። መስቀል አብርሃ ዝንቱ መስቀል ቤዛነ
አየሽ፣ አየሽ ንግሥት እሌኒ፣ መስቀሉ እኮ ግልጽ ትርኢት ነው። ሁላችሁም እግዚአብሔርን አመስግኑ። Here in front of us, the queen represents Queen Helena, and the old man represents the old man Kyriakos, who led Queen Helena. And this is the show that shows the finding of the true cross. ሁላችሁም እግዚአብሔርን አመስግኑላቸው። የመርሐ ብርሃናት ሰንበት ትምህርት ቤት አባላት እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን።
ዝንቱ መስቀል ቤዛነ መድኃኒት፣ ዝንቱ መስቀል ቤዛነ መድኃኒትነ፣ ዝንቱ መስቀል ቤዛነ መድኃኒት፣ ዝንቱ መስቀል።
እጅግ በጣም እናመሰግናለን።
የመስቀሉ ቃል ለሚጠፉት
አባላት
እሰይ እልል በሉ